ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቹ። የደን ልማት ስትራቴጂን ከወሳኝ ሀገራዊ እቅዶች በተጓዳኝ ማስፈጸም እንደሚገባ የአካባቢ ደንና አየር ንብረት ለውጥ ሚኒስትር ተናገሩ። ቆዩ። ለቀጣዩ 10 ዓመታት ተግባራዊ የሚደረገው የደን ልማት ስትራቴጂን ከወሳኝ ሀገራዊ እቅዶች በተጓዳኝ ማስፈጸም እንደሚገባ የአካባቢ ደንና አየር ንብረት ለውጥ ሚኒስትር ዶክተር ሽፈራው ተክለማርያም ተናገሩ። እቅዱ በዘርፉ ያሉ ችግሮችና መፍትሄዎቻቸው የተካተቱበት በመሆኑም ሁሉም ክልሎችና ከተማ አስተዳደሮች ለተግባራዊነቱ ከወዲሁ ቅድመ ዝግጅት ጀምረዋል። ሰላማዊት ካሳ።
የአረንጓዴ ልማት ስትራቴጂን ተግባራዊ እያደረገች በምትገኘው ኢትዮጵያ የተራቆቱ የሀገሪቱን አካባቢዎች መልሶ ለማልማትና የደን ሽፋንን ለማሳደግ የችግኝ ተከላና የተፈጥሮ ሀብት ልማት ጥበቃ ስራዎች ትኩረትን አግኝተዋል። ምንም እንኳን የአካባቢ መልሶ ማልማትና የችግኝ ተከላ ፕሮግራሞች ለውጥ ማምጣት ቢያስችሉም፣ አሁንም በዘርፉ የሚታዩ ችግሮችን ከመሰረቱ ለመለወጥ የሚያስችል ዘላቂ እቅድ በማስፈለጉ ለ10 ዓመታት ተግባራዊ የሚደረገው ሀገራዊ የደን ልማት ስትራቴጂ ተቀርጿል። በእቅዱ ዙሪያ ከሚመለከታቸው አካላት ጋር በተደረገው ውይይትም የአካባቢ ጥበቃና የደን ልማት ከወሳኝ ሀገራዊ እቅዶች እንደ አንዱ ትኩረት ተሰጥቶት ሊተገበር እንደሚገባው የአካባቢ ደንና አየር ንብረት ለውጥ ሚኒስትር ዶክተር ሽፈራው ተክለማርያም ይናገራሉ።
ደን ሴክተር ልማት ፕሮግራም ላይ ወደ የምንፈልጋቸው መሰረታዊ ጉዳዮች ሰብሰብ ለማድረግና ውስጡ ደግሞ መያዝ ያለባቸውን content properly define ለማድረግ እጅግ በጣም መሰረታዊ መድረክ ነው።
በኢትዮጵያ በዓመት በአማካኝ 4 ቢሊዮን ችግኝ እንደሚተከል መረጃዎች ይጠቁማሉ። የችግኞቹ የመጽደቅ መጠንም 59% ደርሷል። ኢትዮጵያ የደን ልማት ዘርፍን ለማሻሻል ለምታደርገው ጥረት የተባበሩት መንግስታት ድርጅት ድጋፉን ይቀጥላልም ይላሉ የድርጅቱ የልማት ፕሮግራም ጽህፈት ቤት ዳይሬክተር ዶክተር ሳሙኤል ቦዋሊያ።
ከዘላቂ ልማት ግቦች መካከል የመሬትና የደን ልማት ተጠቃሽ ነው። በዚህ ረገድ ኢትዮጵያ እያዘጋጀች ላለችው የ10 ዓመት የደን ልማት ስትራቴጂ የተባበሩት መንግስታት የልማት ፕሮግራም አስፈላጊውን ድጋፍ ለማድረግ ዝግጁ ነው።
እቅዱ ኢትዮጵያ በዘርፉ የደረሰችበትን ደረጃና ያሉትን ክፍተቶች ከነመፍትሄያቸው ያመላከተ በመሆኑ ሁሉም ክልሎችና ከተማ መስተዳድሮች እቅዱን ከቀጣዩ ዓመት ጀምሮ ተግባራዊ ለማድረግ የሚያስችሉ ቅድመ ዝግጅቶችን እያከናወኑ መሆኑንም በአካባቢ ደንና አየር ንብረት ለውጥ ሚኒስቴር የደን ዘርፍ የአቅም ግንባታ ፕሮግራም አስተባባሪው ዶክተር ተፈራ መንግስቱ ይናገራሉ።
ማስተር ፕላን ዝግጅቱ ከክልሎችም ግብአት ሰብስበን እያዘጋጀ ነው ያለው። ከዚህ በኋላ ለእያንዳንዱ ክልል እና የከተማ አስተዳደር የደን ሴክተር action program እናዘጋጃለን።
የደን ልማት እቅዱ የሀገሪቱን ነባራዊ ሁኔታ፣ የብዝሃ ሕይወት ይዞታን፣ መልክዓ ምድራዊ አቀማመጥን፣ የኢኮኖሚያዊ ጠቀሜታንና የሌሎች ሀገራትን መልካም ተሞክሮዎችን ከግንዛቤ ባስገባ መልኩም ተቀርጿል።
በባህር ዳር ከተማ በተካሄደው ሰልፍ ለደረሰው የሰውና የንብረት ጉዳት ሰልፉን የጠራው ሰማያዊ ፓርቲ ኃላፊነቱን መውሰድ እንዳለበት የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ገለጹ። በክልሉ አንዳንድ ከተሞች የተከሰቱ አለመረጋጋቶችን ወደ ሰላማዊ ሁኔታ ለመመለስ የክልሉ መንግስት እየሰራ መሆኑን ርዕሰ መስተዳድሩ አስታውቀዋል። ደምስ መኩሪያው።
ሰልፉ ወደ መጠናቀቂያው በሚደርስበት ጊዜ በተፈጠረ ሁከትና ግርግር በሰው ሕይወትና በንብረት ላይ ጉዳት ደርሷል። በዚህ በደረሰው ጉዳት የክልሉ መንግስት ያዝናል።
የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው በባህር ዳር ከተማና ሰሞኑን በክልሉ አንዳንድ ከተሞች በተካሄዱ ሰልፎች ዙሪያ መግለጫ ሰጥተዋል። አቶ ገዱ በባህር ዳርም ሆነ በሌሎች ከተሞች በተካሄዱ ሰልፎች ላይ በተፈጠሩ ህገወጥ ተግባራት በሰው ሕይወትና ንብረት ላይ ጉዳት መድረሱን ጠቅሰው በባህር ዳር ከተማ ለደረሰው ጉዳት ግን ሰልፉን የጠራው ሰማያዊ ፓርቲ ኃላፊነቱን መውሰድ አለበት ብለዋል።
ይሄ ፓርቲ ሰልፍ ከጠራ በኋላ በመጨረሻው በሰልፉ ላይ ተገኝቶ ሰልፉን አለመምራት በሰልፉ ምክንያት ለሚደርስ ውድመት ወይም ደግሞ ጉዳት ተጠያቂ ከመሆን የሚያመልጥ አይደለም።
ህብረተሰቡ ጥያቄዎቹን በሰላማዊ መንገድ የማቅረብ ህጋዊና ህገ መንግስታዊ መብት እንዳለ የገለጹት ርዕሰ መስተዳደሩ ከዚህ አኳኋን ባፈነገጠ መልኩ የሚከናወኑ ድርጊቶች ግን ተቀባይነት የላቸውም ብለዋል። ወጣቱ ኃይል ይህንኑ በመገንዘብ ራሱን በጸረ ሰላም ኃይሎች አፍራሽ ድርጊት ውስጥ ማስገባት እንደሌለበትም አቶ ገዱ አሳስበዋል።
ህገ መንግስታዊ ስርዓቱን በኃይል ለመገልበጥ የሚፈልጉ ኃይሎች ተልእኮን ይዘው የሚንቀሳቀሱ ነበሩ ማለት ይቻላል። ከዚህ አኳያ ህዝቡ ሊማርበት የሚገባ ነገር አለ። ከማን ጋር ነው የምሰለፈው ብሎ ግልጽ የሆነ ግንዛቤ መያዝ አለበት ማለት ነው።
በትክክል የኔን ፍላጎት ከሚያንጸባርቅ ጋር ነው ወይ የምሰለፈው ነው ወይስ የኔን ፍላጎት የሚጻረሩ ኃይሎች በውስጤ አብረው ተሰልፈዋል? በሰላም ሰልፍ እንዲጠናቀቅ ከሚፈልግ ሰው መካከል ቦምብ ይዘው የተሰለፉ ሰዎች ነበሩ። ሽጉጥ ይዘው የተሰለፉ ሰዎች ነበሩ። የጦር መሳሪያ ይዘው የተሰለፉ ሰዎች ነበሩ።
አቶ ገዱ በባህር ዳር ከተማ የተካሄደው ሰልፍ ካደረሰው ጉዳት በላይ እንዳያስከትል ህብረተሰቡ ከጸጥታ አካላት ጋር በመቀናጀት ላበረከተው አስተዋጽኦም ምስጋና አቅርበዋል።
አብዛኛው ህብረተሰብ ክፍልም ሰልፉ በሰላማዊ መንገድ ምንም አይነት ችግር ሳይፈጠር እንዲጠናቀቅ በፍላጎት ብቻ ሳይሆን በተግባርም እንደዛ አይነት ዝንባሌ ያላቸውን ሰዎች ለመቆጣጠር ጥረት ያደረገበት ሁኔታ ተመልክተናል። የጸጥታ አስከባሪ ኃይሎችም በሰልፉን ግራና ቀኝ ሁነው ማጀብ ወደ አልሆነ ነገር እንዳይለወጥ በትዕግስት እየተከተሉ ሰልፉ በሰላማዊ መንገድ እንዲካሄድ ነበር ጥረት ያደረጉት እና በክልሉ መንግስት ስም ላመሰግናቸው እወዳለሁ።
አቶ ገዱ የክልሉ መንግስት በአንዳንድ አካባቢዎች ትጥቅ ለማስፈታት እንዳሰበ ተደርጎ የሚናፈሰው መረጃ ህብረተሰቡ እውነትነት የሌለው መሆኑን በመገንዘብ መደናገር የለበትም ብለዋል። መንግስት አካባቢውን በዘላቂነት ለማረጋጋትም ሆነ የህግ የበላይነትን ለማስከበር በትኩረት ይሰራል ብለዋል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያው ከባህር ዳር።
በሌላ ዜና ለጥያቄዎች በአመፅ ምላሽ ለማግኘት የሚደረገውን እንቅስቃሴ አጥብቀው እንደሚያወግዙ አስተያየታቸውን ለአማራ መገናኛ ብዙኃን የሰጡ የክልሉ ነዋሪዎች ተናግረዋል። አስተያየቶቹን አብረን እንከታተል።
አንድም ነገር መፈታት የሚችለው በሰላም ሲሆን ነው። ሁለተኛ ደግሞ የሚጠየቅ ጥያቄ በሰላም ነው እንጂ በአመፅ የሚጠየቅ ጥያቄ ምላሽ ይኖረዋል ብዬ አልገምት።
የሚጠፋው ንብረትና የሚወድመው ንብረት ህብረተሰቡ፣ ወጣቱ የሱ የራሱ የሁሉም መሆኑን ሊገነዘብና ሊያውቀው ይገባለኝ። ምክንያቱም አንድ ንብረት የመንግስት ንብረት ወደመ ማለት ነገ ነገ ዙሮ ከኛ ኪስ ነው ይሄ ንብረት ወጥቶ የሚሰራበት ሁኔታ የሚፈጠረው ማለት ነው።
አብዛኛው ወጣት አሁን አይታችሁት ከሆነ ገላጋይ ነው የነበረ፣ እንደዚያ አታርግ እንደዚያ አታርግ የሚል ወጣት ነው የነበረ። አብዛኛው ግን ከዚያም ውስጥ ግን ሰላም የሌለው ወጣት፣ ሰላም የማይወድን ወጣት ያለ ወጣት ስላለ አብዛኞች ግን ገላጋይ የነበሩ ምን የነበሩ የጸጥታ አካሉም የነበረ የጸጥታ አካል አሁን በጣም ብዙ ጊዜ ትዕግስት ነበር።
ህዝብና መንግስት በምክር ነው ተመካክሮ ምንድን ነው ተብሎ ነው ምላሽ የሚሰጠው። እንዲሁ ግን ቀጥታ ግን ወደ ሌላ እርምጃ መውሰድ ያስከተለው ችግር እስካሁን ድረስ ሀዘኑ በውስጥ ያልጠፋ።
ሀገር ሰላም ካልሆነ መኖር አይቻልም፣ መውጣት መግባት አይቻልም። ስራችንም እየተቋረጠ ነው ያለው። ግን ሰላም ከሆነ ተንቀሳቅሰን እንሰራለን።
በእኔ እምነት ማንኛውም መሰረተ ልማት ቢሰነብት ቢኖር የምንጠቀምበት እኛ ነን፣ ብናጠፋው ያን ለመተካት የምንደክም እኛ ነን።
ሰላም ፈጥረን ማደር አለብን። ሰርተን መጠቀም አለብን።
በኃይል በጉልበት የገዛ ሀብታችን ንብረታችን የሚወድም እኛ የምንጎዳ ምንም ጥቅም ነገር የምናገኘው ነገር የለም።
በጣም አሳዝኖናል። ወጣቱም ይሄን እየሰማ ለሰላም መነሳት እንጂ ለዚሁ ነገር የታገለ መንግስትም የህግ አካልም ተጨምሮበት ይሄን ነገር ቢያቆምልን።
ሆቴሎችም ነጋዴዎችም እኛም አሁን ቁመን ያለ መንግስት ፈጥኖ ችግሩን ፈቶልን ወደ ንግድ አለማችንና ታዳጊ በሆነች ሀገራችን ወደ ላይ ደርሰን ከጎረቤት ሀገሮች ጋር ለውጡን ማምጣት ነው የምለው እኔ አስተያየት የምሰጠው።
በንብረቱ መጥፋትና በህዝቡ ወይ ደግሞ አንዳንድ ወጣቶች ህይወታቸው ማለፉ በጣም አሳዝኖኛል ማለት ነው። ንብረቶች መውደም የለባቸውም። ንብረቶች የኛ ናቸው። የመንግስት ማለት ደግሞ የኛ እስከሆነ ድረስ በሰላማዊ በሆነ መልኩ ነው መሄድ ያለበት።
ጠቡ ምን ያደርጋል? ጠብ ይጎዳል እንጂ አይጠቅምም። እኛ የምንፈልገው ስምም ነው።
የኢትዮጵያ ምድር ባቡር ኮርፖሬሽን እያስገነባው የሚገኘው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታ 45% ተጠናቀቀ። በፕሮጀክቱ ሁለተኛውን ረጅም ዋሻ የማገናኘት ስራም ተካሂደዋል። ፌበን ተሾመ።
የኢትዮጵያ ምድር ባቡር ኮርፖሬሽን በሀገሪቱ የባቡር መሰረተ ልማትን ለማስፋፋትና የባቡር ትራንስፖርት አገልግሎትን ለመስጠት የሚያስችሉ ግንባታዎችን በማከናወን ላይ ይገኛል። 392 ኪሎ ሜትር ርዝመት ያለው የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር ፕሮጀክትም ከእነዚህ ግንባታዎች መካከል አንዱ ነው። የባቡር መስመሩ ከአዋሽ ተነስቶ የኢንዱስትሪ መንደሯንና የደረቅ ወደቧን ኮምቦልቻ ከተማን አቋርጦ ወልዲያ ሀራ ገበያን መዳረሻው ያደርጋል። በዚህ መስመር ከሚከናወኑ 12 የዋሻ ውስጥ ስራዎች መካከልም የስድስቱ ቁፋሮ ስራ የተጠናቀቀ ሲሆን የፕሮጀክቱ ሁለተኛውን ረጅም ዋሻን የማገናኘት ስራም ተከናውኗል።
ከአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት በመጀመሪያ ምዕራፍ ከሚገነቡ ዋሻዎች መካከል ይህ የ1.6 ኪሎ ሜትር ርዝመት ያለውና በተለምዶ ቆርሜዳ በሚባለው አካባቢ የሚገኘው ዋሻ ሙሉ ለሙሉ የቁፋሮ ስራ ተጠናቋል።
ፕሮጀክቱ የሚጠናቀቀው 42 ወር ነው። በዚህ ውስጥ እንግዲህ በርካታ bridge ኦች፣ tunnel ኦች፣ የዋሻ ስራ የምንላቸው የ track ስራዎችና ከፍተኛ የአፈር ቆረጣና ሙሊት ተሰርቷል። እስካሁን ባለን ዋና ዋና ስራ የምንላቸው የዋሻ ቁፋሮች ስድስት የዋሻ ቁፋሮች ተጠናቀዋል። እነዚህም ሲደመሩ ወደ 3.2 ኪሎ ሜትር አካባቢ ነው።
እስካሁን 38 ኪሎ ሜትር የሀዲድ ንጣፍ ስራ የተከናወነ ሲሆን በመስመሩ ከሚገነቡ 65 ድልድዮች መካከልም የ21ዱ አፈጻጸም ከ60% በላይ ደርሷል። የባቡር መስመሩ ከአዋሽ እስከ ወልዲያ ባለው ርቀት 10 ጣቢያዎች የሚኖሩት ሲሆን የመንገደኛና የጭነት ባቡሮችንም ያስተናግዳል። 1.7 ሚሊዮን የአሜሪካን ዶላር ወጪ የተደረገበት የአዋሽ ኮምቦልቻ ወልዲያ ሀራ ገበያ የባቡር መስመር ግንባታው ዓለም አቀፍ ደረጃውን በጠበቀ መልኩም እየተከናወነ ነው።
We are using the European norms, yes. The design
ግንባታውን በአውሮፓ ስታንዳርድ መሰረት ነው እያከናወንን ያለነው። ይህ ደግሞ የእኛ ጥረት ብቻ ሳይሆን የኢትዮጵያ መንግስትም ስራው ደረጃው የጠበቀ እንዲሆን ስለሚፈልግ ጭምር ነው። ስራችን በጥራት ለማከናወን በቀጣይ ዓመት መጨረሻ ላይ የሙከራ ስራ ለማካሄድ ተዘጋጅተናል።
በ2007 ዓ.ም የተጀመረው የፕሮጀክቱ ግንባታ አሁን 45% ተጠናቋል። ፕሮጀክቱ ሲጠናቀቅ ወደ ጅቡቲ ለመጓዝ የሚወስደውን ጊዜ ከ50% በላይ መቀነስ ያስችላል። በመስመሩ በአጠቃላይ 26 ባቡሮች የሚኖሩ ሲሆን 20ዎቹ የእቃ መጫኛ፣ ስድስቱ ደግሞ የሕዝብ ማመላለሻ ሆነው የሚያገለግሉ ናቸው።
በአዲስ አበባ ላምበረትና መርካቶ በሚገኙ ሀገር አቋራጭ መናኸሪያዎች የተሻለ አገልግሎት እያገኙ መሆኑን አስተያየታቸውን ለኢቢሲ የሰጡ ተገልጋዮች ገለጹ። የፌዴራል ትራንስፖርት ባለስልጣን ተጠቃሚዎችን የበለጠ ለማርካት እየሰራው ነው ብለዋል። ከሚከናወኑ ተግባራት አንዱ ተሳፋሪዎች መናኸሪያ ሳይሄዱ በየአቅራቢያቸው በሚመረጡ ማዕከላት ትኬት እንዲቆርጡ ማስቻል ነው ብለዋል ባለስልጣኑ። ጌቱ ላቀው በዚህ ጉዳይ ላይ ያጠናቀረው ዘገባ አለ።
ከወራት በፊት በአዲስ አበባ ላምበረትና መርካቶ በሚገኘው ዋና አውቶቡስ ተራ ኢቢሲ ተገልጋዮች የሚያነሷቸውን ቅሬታዎች ዘግቧል።
ሽንት ቤቶች የሉትም። እንደ ዋና ከተማ ስታንዳርዱን የጠበቀ አይደለም።
ከካፍቴሪያ ከማረፊያ ሰው መጥቶ ህዝብ ሊቀበል ይመጣል። ፀሐይ ላይ ነው የሚቆመው።
የፌዴራል ትራንስፖርት ባለስልጣን ተጠቃሚዎች ያነሷቸውን ቅሬታዎች መሰረት በማድረግ ችግሩን ለመፍታት እንደሚሰራም በወቅቱ አስታውቋል። ከዚህ በመነሳትም ኢቢሲ በሁለቱም መናኸሪያዎች በርካታ ችግሮች መፈታታቸውን ተመልክቷል።
አሁን ሻንጣ ድሮ ዝም ብሎ በግምት ነው ምጫነው። ዛሬ ያየሁት ለውጥ ምንድን ነው? ተመዝኖ ተመዝኖ ደግሞ 25 ኪሎ ከሆነ አያስከፍሉም።
አሁን ግን ያለው ሽንት ቤት በጣም ደስ ነው የሚለው፣ ካፌ ነው የሚመስለው ሽንት ቤቱ ራሱና ሽንት ቤት አቅርቦቱ በተለይ ለትራንስፖርት ሽንት ቤት ነው ወሳኝ።
አሁን ሌባ አይገባም እዚህ፣ ያው ተራ አስከባሪዎችም ሰው እንትን ብሎ ያስቀራሉ።
እንደ ድሮ ግፊ ነገር ምናምን ዱርዬ ምናምን የለም። ጥሩ ነው።
ያነጋገርናቸው ተጠቃሚዎች አሁን ላይ መሰረታዊ ችግሮች ተቀርፈው ሌሎች ተጨማሪ ጥያቄዎችን እስከ ማንሳት ደርሰዋል።
የተለያዩ ማስታወቂያዎች ከበር ጀምሮ ቢለጠፉ ሽንት ቤትም የት የት እንዳለ።
የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር አቶ ካሳሁን ኃይለማርያም ተገልጋዮችን የበለጠ ለማርካት ባለስልጣኑ ግብ ጥሎ እየተንቀሳቀሰ መሆኑን ተናግረዋል።
ቢያንስ ሰዎች ያነሳቸውን ጥያቄዎች መልስ ለመስጠት ጥረት አድርገናል። የትኬት አቆራረጣችን decentralize እናድርገው። አምስቱ መናኸሪያ እንዳለ ሆኖ ከአምስቱ መናኸሪያ ውጭ በተለያዩ የከተማው ክፍለ ከተማ ትልልቅ ኮንዶሚኒየም ባሉበት በትልልቅ ቦታዎች እና በሚል ነበረ ሀሳብ ስንሰጥ የነበረው። ነሐሴ አጋማሽ ብለናል። በጣም ቢፋቀቅ አዲሱ ዓመት ላይ በፍጹም በዚህ ነገር ትኬት መቁረጡን ጉዳይ ከመናኸሪያና ከመናኸሪያ ውጭ ይሆናል።
ከዚህም ባለፈ ባለስልጣኑ የቃሊቲ መናኸሪያን ደረጃውን በጠበቀ መልኩ ለመገንባትና ለማደራጀት የሚያስችለውን ዝግጅት ማጠናቀቁን ነው አቶ ካሳሁን የገለጹት።